ተርፏቸው ከሚሰጡት ብዙ ሰዎች ይልቅ ካላት ሁለት ፍሬ አውጥታ የሰጠችዋን ያችን ድሃ መበለት ከሁላችሁም የበለጠውን ስጦታ እሷ ሰጠችኛል። ብዛቱን አይደለም የተመለከተው፣ ምኑን ነው? ጥራቱን፣ ልቧን ያዩ። አንዳንድ ሰው እኮ የዘላለም ሕይወትን ለመውረስ እግዚአብሔርን ከመለመን ይልቅ ያለኝን ነገር ምክንያት አድርጌ እወርሰዋለሁ ማለት ይችላል። ይሄ ባለጸጋ እኮ ገንዘብ አለው። ገንዘቡን ለእኔ ቢጤ በመስጠት የዘላለም ሕይወትን መውረስ ይችላል አይችልም? እጃችን ላይ እንደ ገንዘብ እግዚአብሔር ከሰጠን ብዙ ስጦታ ይልቅ የጎደለኝ ምንድን ነው ብለን ጠይቀነው እናውቃለን? እንደኛ ሁሉ ያለን እኮ ነው የሚመስለን። ሁሉም ነገር በእጃችን ቁጥጥር ስር የሆነ እኮ ነው የሚመስለን። ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ፣ አስተሳሰብ ያለው በአስተሳሰቡ፣ ቦታ ያለ በቦታው። ምን አለፋችሁ እኛ አለን ብለን የምንመጻደቅበት ነገር በሙሉ የእሱን መንግስት የሚያወርሰን ይመስለናል። ግን ያለን ነገር የእግዚአብሔርን መንግስት የሚያወርሰን እሱ ሲጨመርበት ነው። የሆነ ነገር ይዘን መተን ቤተ ክርስቲያን ውስጥ ከተን እንደሰጠነው ልክ መመስገን የምንፈልግ ሰዎች አለን። ሁላችንም ያለን እኮ አንድ ነፍስ ነው ታውቃላችሁ። ሺህ ያስገባውም ጥቂት ካስገባው ጋር ተመሳሳይ ነው። እሺ ተዉት፣ የዘላለም ሕይወትን ላንለምን እንችላለን። ኃጢአት ሳልሰራ አውለኝ ብላችሁ ለምናችሁ ታውቃላችሁ? ለዚህ ዘመን ምን የጎደለው ነገር እስቲ ያለ ይመስላችኋል? ድምፅ ነው እንጮሃለን፣ መንጋጋት ነው እንንጋጋለን፣ መውጣት መውረድ ነው እንወጣለን እንወርዳለን። ከኛ መካከል እግዚአብሔር አይቶ ያጣው እኮ አንድ ነገር ቢኖር መልካም የሆነ ነገር ነው። በዚህ ዘመን እውነቴን የምላችሁ ክርስቲያኖች፣ ክርስቶስ የሚሰበክበት ዘመን ብቻ አይደለም፣ ኖረን የምናሳይበት ዘመን። ዓለም ስለ ክርስቶስ መስማቱን እኮ በደንብ አርጋ ታደምጠዋለች። የሚኖረው ሰው ስላጣች እኮ ነው ተከትላ ማንን እንምሰል ማለት የከበደ። እመኑኝ ስንት ሺህ ህንፃ ሰርተው ህንፃው ስማቸው ላይ ቀርቶ ነው እንጂ ማን ነበረ ከበደ፣ ማን ነበረ አየለ እየተባሉ የተረሱ ብዙ ሰዎች አሉ። ለእግዚአብሔር ብለው ሁሉን የተዉት ግን ይኸው 2000 3000 ዓመታትም እንደገና እንደ ዛሬ እንደ አዲስ እየተጠሩ ስማቸው ይታወሳል። ቤተ ክርስቲያን ውስጥ ያለን ሰዎች በሙሉ አንተዋትም ብለን የምንምል የምንገዘት ሰዎች በሙሉ እንደ አንተዋት ሊያደርገን ምን የያዝነው ነገር አለ? የጎደለን ብዙ ነው እንጂ። እነሆም አንድ ሰው ቀርቦ መምህር ሆይ የዘላለም ሕይወትን እንዳገኝ ምን መልካም ነገር ላድርግ አለው። እርሱም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ ነው። ወደ ሕይወት መግባት ብትወድ ግን ትእዛዛትን ጠብቅ አለው። እርሱም የትኞቹን አለው። ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትህን አክብር፣ ባልንጀራህንም እንደ ራስህ አድርገህ ውደድ አለው። ጎበዙም ይህን ሁሉ ከሕፃንነቴ ጀምሬ ጠብቄዋለሁ፣ ደግሞስ የሚጎለኝ ምንድን ነው አለው። ኢየሱስም ፍጹም ልትሆን ብትወድ ሂድና ያለህን ሽጠህ ለድሆች ስጥ፣ መዝገብም በሰማያት ታገኛለህ፣ መጥተህም ተከተለኝ አለው። ጎበዙም ይህን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ሄደ። ኢየሱስም ለደቀ መዛሙርቱ እውነት እውነት እላችኋለሁ ለባለጠጋ ወደ መንግሥተ ሰማያት መግባት ጭንቅ ነው። ዳግመኛም እላችኋለሁ ባለጸጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል አለ።
ባለጸጋው ብዙ ጥያቄ መጠየቅ ይችላል። በነገራችን ላይ እንደ ባለጸጋነቱ ሀብቴ እንዲቀጥልና ድሃ ሆኜ እንዳልቀር ምን ላርግ ብሎ ክርስቶስን መጠየቅ ይችላል። ባለቤቱ ፊት ቆሞ ለሚጠይቀው ጥያቄ ግን ያ ባለጸጋ አስቀድሞ ክርስቶስን የለመነው የዘላለም ሕይወትን እንዳገኝ ምን ላርግ ብሎ ጸሎት እንደመሆኑ ከእግዚአብሔር ጋር ቆሞ መነጋገር፣ ይሄ ሰውዬ ከእግዚአብሔር ጋር ቆሞ ሲነጋገር ሊናገር የመረጠው ነገር ቢኖር ስለጨነቀውና ስለሚያሳስበው ብዙ ነገሮች ሳይሆን ስለሚያስፈልገው አንድ ነገር ነው። እሷም ምንድናት ብላችሁ ብትጠይቁ ከሆነ የዘላለም ሕይወት ናት። አብዛኞቻችን በዚች ምድር ላይ ስንኖር በጣም ረጅም ዓመት የምንኖር ስለሚመስለን አለመኖራችን ነገ ሊመጣ ይችል ይሆናል ብለን ስለማናስብና ስለምንረሳ እግዚአብሔር ፊት ቆመን ለምንለምናቸው በጣም ብዙ ልመናዎች ራሳችንን ማየት እንችላለን። አብዛኞቻችን የዘላለም ሕይወትን አንለምነው። ምናልባት ሞት ሲመጣ ከኛ መካከል የምንወዳቸው የምንቀርባቸው ሰዎች ሲታመሙ ለንስሐ ሞት አብቃኝ የሚል ልመና ልንለምን እንችላለን። እሷንም ያቺን ቅጽበትና ያቺን ሰዓት የሰውን ጣርና ጭንቅ ተመልክተን እኔም መጨረሻዬ እንዲህ እንዳይሆን ብለን ስለምንፈራ ነው። በጤነኛው ቀን አገር ሰላም በሆነበት እኛም ደስተኞች ሆነን በምንመላለስበት ጊዜ ላይ ግን ከእግዚአብሔር ፊት ቆመን ልንለምነው የሚገባን ትልቁ ልመና የዘላለም ሕይወትን መውረስ ሆኖ ሳለ አብዛኛው ሰው የሚጠይቀው ግን እግዚአብሔርን ትርፍ ሆኖ ሊጨምርለት የሚችለውን ነገር ነው። እግዚአብሔር ስለሌላው ነገር አትለምኑኝ፣ ስለ ልብሳችሁ፣ ስለ መጠጣችሁ፣ ስለምትጫሙት ጫማ፣ ስለምታገቡት ነገር፣ ስለ ሁሉም ነገር አትለምኑኝ አላለም። እነሱን ከመጠየቃችሁ በፊት ግን እነዛን ነገሮች የምሰጣችሁ የዘላለም ሕይወትን እንድትወርሱ ስለሆነ እባካችሁ አስቀድማችሁ ጽድቄንና መንግስቴን እሹ አለ። እግዚአብሔር የሚገርም አምላክ ነው። በነገራችን ላይ ክርስቲያኖች፣ እነዚህ ትርፍ የምንላቸውን ነገሮች ብናምነውና መንግስቱን ብንጠይቀው ሊጨምርልን የሚችል አምላክ ነው። ለዛ ነው የሰው ልጅ ከወደቀበት ከመጀመሪያው ታሪኩ ከኦሪት ዘፍጥረት ምዕራፍ 3 አንስቶ በጣም ትልቅ የራስ ምታትና ቁስል የነበረበት ነገር ቢኖር እዚች ምድር ላይ ሲኖር አንደኛ የሚበላው ነገር ነው። ምክንያቱም ገነት ላይ ሲኖር ማረስ መኮትኮት አልነበረበትም። አሁን ግን ለመብላት ለመጠጣት ሲል እንደሚደክም ያውቀዋል። ስለዚህ ሰው ስለ ምግብ ቢለምን ያን ያክል የሚደንቅ ነገር አይደለም። የቀደመው ሰው የብርሃን ልብስ የለበሰ ነበር አባታችን አዳም። አሁን ያለነው ግን ተራ ጨርቅ የለበስን ሰዎች ነን። ስለ ልብስ ብንለምን ያን ያክል የሚፈረድብን ሰዎች አይደለንም። ስለ ልብስና ስለ ምግብ የምንለምን ሰዎች ግን ስለ እግዚአብሔር መንግስት መማፀን ያቆምን ጊዜ ግን ያኔ ውድቀታችን ይጀምራል። የሰማይ አዕዋፋትን ተመልከቷቸው፣ አይዘሩም፣ አያጭዱም፣ አይኮተኩቱም። ነገር ግን የሰማይ አባታቸው እህል እንደሚያስፈልጋቸው አውቆ አምኖ ይሰጣቸዋል አለ። ልብ ብላችሁ ስሙ። አይዘሩም፣ አያጭዱም ነው ያለው፣ አይበሩም አላለ። መዝራትና ማጨድ ባይችሉ የሚበሉትን ለማግኘት የሰማይ አዕዋፋት መብረር አለባቸው። አሁን እዚህ ዘመን ያለን ሰዎች እኮ ሳንዘራ ሳናጭድ እጅ እግራችንን አጣጥፈን እኮ ነው ሁሉን ነገር እግዚአብሔር እንዲፈጽመው የምናደርገው። አንዳንድ ሰው አለ፣ ለምን ለእግዚአብሔር ትጠይቀዋለህ? የልብህን ስለሚያውቀው ዝም በለው፣ እሱ ራሱ የሚያስፈልግህን ነገር በሙሉ ይሰጥሃል ይባላል። ይሄ በእምነት ከሆነ ጥሩ ነው። በእምነት ሳይሆን ግን መጠየቅ የሚያስፈልገን ሰዎች ሆነን ሳለን እጅ እግራችንን አጣጥፈን ከኔ ምንም አይጠበቅብኝም ራሱ እግዚአብሔር ሁሉን ነገር ይጨርሰዋል ማለት ግን አንችልም። ስለዚህ ይሄ ባለጸጋ የለመነው ልመና በጣም የሚያስደንቅ ልመና ነው። እንዳለው ገንዘብ አልተመጻደቀም። አንዳንድ ሰው እኮ የዘላለም ሕይወትን ለመውረስ እግዚአብሔርን ከመለመን ይልቅ ያለኝን ነገር ምክንያት አድርጌ እወርሰዋለሁ ማለት ይችላል። ይሄ ባለጸጋ እኮ ገንዘብ አለው። ገንዘቡን ለእኔ ቢጤ በመስጠት የዘላለም ሕይወትን መውረስ ይችላል አይችልም? ይችላል አይችልም? አይዟችሁ አትጠራጠሩ። ይችላል አይችልም? እንዴ ለድሆች ቸርነትን የሚያደርጉ ንዑዳን ክቡራን ናቸው፣ እነሱ የእግዚአብሔር ልጆች ይባላሉና እኮ ተብለናል። ለድሃ ቸርነትን ማድረግ መልካም የሆነ ነገር እኮ እንደሆነ እናውቃለን። ምጽዋትን መመጽወት የእግዚአብሔርን መንግስት እንደሚያወርስ እናውቃለን። ይሄ ባለጸጋ ግን እጁ ላይ ካለው ገንዘብ ይልቅ የጎደለውን ነገር ከእግዚአብሔር ማወቅ ፈለገ። እጃችን ላይ እንደ ገንዘብ እግዚአብሔር ከሰጠን ብዙ ስጦታ ይልቅ የጎደለኝ ምንድን ነው ብለን ጠይቀነው እናውቃለን? እንደኛ ሁሉ ያለን እኮ ነው የሚመስለን። ሁሉም ነገር በእጃችን ቁጥጥር ስር የሆነ እኮ ነው የሚመስለን። ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ፣ አስተሳሰብ ያለው በአስተሳሰቡ፣ ቦታ ያለ በቦታው። ምን አለፋችሁ እኛ አለን ብለን የምንመጻደቅበት ነገር በሙሉ የእሱን መንግስት የሚያወርሰን ይመስለናል። ግን ያለን ነገር የእግዚአብሔርን መንግስት የሚያወርሰን እሱ ሲጨመርበት ነው። እየሰማችሁ ነው። ሀብት ኖሮት ሰው እግዚአብሔር ከሌለበት ድሃ ነው። አስተሳሰብ ኖሮት እግዚአብሔር ከሌለበት አስተሳሰብ ውስጥ ድሃ ነው። ንብረት ኖሮት ንብረት ውስጥ እግዚአብሔር ከሌለበት ድሃ ነው። ምንም ጥርጥር የለውም። እግዚአብሔር ሰጥቷችሁ እሱን ከሚነሳችሁ እሱን ይዛችሁ ሁሉም ቢታጣባችሁ ይሻላል። ተርፏቸው ከሚሰጡት ብዙ ሰዎች ይልቅ ካላት ሁለት ፍሬ አውጥታ የሰጠችዋን ያቺን ድሃ መበለት ከሁላችሁም የበለጠውን ስጦታ እሷ ሰጠችኛል። ብዛቱን አይደለም የተመለከተው፣ ምኑን ነው? ጥራቱን፣ ልቧን ያየው። አንዳንድ ሰው እኮ የዘላለም ሕይወትን ለመውረስ እግዚአብሔርን ከመለመን ይልቅ ያለኝን ነገር ምክንያት አድርጌ እወርሰዋለሁ ማለት ይችላል። ይሄ ባለጸጋ እኮ ገንዘብ አለው። ገንዘቡን ለእኔ ቢጤ በመስጠት የዘላለም ሕይወትን መውረስ ይችላል አይችልም? እጃችን ላይ እንደ ገንዘብ እግዚአብሔር ከሰጠን ብዙ ስጦታ ይልቅ የጎደለኝ ምንድን ነው ብለን ጠይቀነው እናውቃለን? እንደኛ ሁሉ ያለን እኮ ነው የሚመስለን። ሁሉም ነገር በእጃችን ቁጥጥር ስር የሆነ እኮ ነው የሚመስለን። ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ፣ አስተሳሰብ ያለው በአስተሳሰቡ፣ ቦታ ያለ በቦታው። ምን አለፋችሁ እኛ አለን ብለን የምንመጻደቅበት ነገር በሙሉ የእሱን መንግስት የሚያወርሰን ይመስለናል። ግን ያለን ነገር የእግዚአብሔርን መንግስት የሚያወርሰን እሱ ሲጨመርበት ነው። የሆነ ነገር ይዘን መተን ቤተ ክርስቲያን ውስጥ ከተን እንደሰጠነው ልክ መመስገን የምንፈልግ ሰዎች አለን። ሁላችንም ያለን እኮ አንድ ነፍስ ነው ታውቃላችሁ። ሺህ ያስገባውም ጥቂት ካስገባው ጋር ተመሳሳይ ነው። እሺ ተዉት፣ የዘላለም ሕይወትን ላንለምን እንችላለን። ኃጢአት ሳልሰራ አውለኝ ብላችሁ ለምናችሁ ታውቃላችሁ? ለዚህ ዘመን ምን የጎደለው ነገር እስቲ ያለ ይመስላችኋል? ድምፅ ነው እንጮሃለን፣ መንጋጋት ነው እንንጋጋለን፣ መውጣት መውረድ ነው እንወጣለን እንወርዳለን። ከኛ መካከል እግዚአብሔር አይቶ ያጣው እኮ አንድ ነገር ቢኖር መልካም የሆነ ነገር ነው። በዚህ ዘመን እውነቴን የምላችሁ ክርስቲያኖች፣ ክርስቶስ የሚሰበክበት ዘመን ብቻ አይደለም፣ ኖረን የምናሳይበት ዘመን። ዓለም ስለ ክርስቶስ መስማቱን እኮ በደንብ አርጋ ታደምጠዋለች። የሚኖረው ሰው ስላጣች እኮ ነው ተከትላ ማንን እንምሰል ማለት
የከበዳት። እመኑኝ፣ ስንት ሺህ ህንፃ ሰርተው ህንፃው ስማቸው ላይ ቀርቶ ነው እንጂ ማን ነበረ ከበደ፣ ማን ነበረ አየለ እየተባሉ የተረሱ ብዙ ሰዎች አሉ። ለእግዚአብሔር ብለው ሁሉን የተዉት ግን ይኸው 2000 3000 ዓመታትም እንደገና እንደ ዛሬ እንደ አዲስ እየተጠሩ ስማቸው ይታወሳል። ቤተ ክርስቲያን ውስጥ ያለን ሰዎች በሙሉ አንተዋትም ብለን የምንምል የምንገዘት ሰዎች በሙሉ እንዳንተዋት ሊያደርገን ምን የያዝነው ነገር አለ? የጎደለን ብዙ ነው እንጂ። ስለ እግዚአብሔር ለምትሰጡት ብዙ ስጦታዎቹ እግዚአብሔር በላይ በሰማያት ዋጋ ይሰጣል። ምንም ጥርጥር የለውም፣ አትጠራጠሩ። ምንም ከምትሰጡት ስጦታ በላይ ግን እናንተን ሰጥታችሁት የሚመስል አይነት ስጦታ ግን አታገኙ። አንዳንድ ሰዎች ከኛ ውስጥ አለን፣ ቤተ ክርስቲያንን የምንፈልጋት ለእውቀቷ ነው እንጂ ለሕይወቷ አይደለም። ብዙ ሰው ቤተ ክርስቲያን ውስጥ እድሜ ጠገብ የሆነ እውቀት ኖሮት ሊሆን ይችላል። ያ እውቀቱ ሕይወት ካልሆነለት ምን ዋጋ አለው? እግዚአብሔር ፊት ቤተ ክርስቲያን ስር ቁጭ ብለን ያልጠጣ ነው የእውቀት ምንም አይነት ነገር እኮ የለም። ቤተ ክርስቲያን ሁሌም እውቀቷ የማያልቅ ነው። ታስተምራለች፣ ትናገራለች። እውቀቷን ፈልገን ብንመጣ ሕይወቷን ይዘን ግን መውጣት አለብን ክርስቲያኖች። አንዳንድ ሰው ለእግዚአብሔር የሆነ ነገር ማድረግ የሚፈልገው፣ ለቤተ ክርስቲያን የሆነ ነገር መስጠት የሚፈልገው መስጠቱን ለእግዚአብሔር አውቆ ከእግዚአብሔር ምስጋናውን ፈልጎ ሳይሆን እሱ ራሱ በሰጠው ልክ መመስገን ስለሚፈልግ ነው። የሆነ ነገር ይዘን መተን ቤተ ክርስቲያን ውስጥ ከተን እንደሰጠነው ልክ መመስገን የምንፈልግ ሰዎች አለን። ሁላችንም ያለን እኮ አንድ ነፍስ ነው፣ ታውቃላችሁ። ሺህ ያስገባውም ጥቂት ካስገባው ጋር ተመሳሳይ ነው። እንዲያውም እግዚአብሔር ከምትሰጡት ስጦታ ይልቅ የሚያየው የምትሰጡበትን ልብ ነው። ተርፏቸው ከሚሰጡት ብዙ ሰዎች ይልቅ ካላት ሁለት ፍሬ አውጥታ የሰጠችዋን ያችን ድሃ መበለት ከሁላችሁም የበለጠውን ስጦታ እሷ ሰጠችኛል። ብዛቱን አይደለም የተመለከተው፣ ምኑን ነው? ጥራቱን፣ ልቧን ያየው። እንደዛ ማለት ደግሞ ጥራት ኖሯቸው ብዙ የሚሰጡትን ሰዎች አትስጡ ለማለት አይደለም። ልብ አድርጋችሁ ስሙ። እግዚአብሔር የሚፈልገው ትልቁ ስጦታ ግን ከእጃችን የሚወጣውን ነገር ብቻ ሳይሆን ከልባችን ልናካፍለው የምንፈልግበትንም ልክ ነው። እግዚአብሔርን መውደዳችን በፍጹም የሚታየው እሱን በመውደዳችን ብቻ ሳይሆን እርስ በርስ በመዋደዳችን እንደሆነ ታውቃላችሁ። ብዙ ሰው እኮ አይመስለውም። በዚች ምድር ላይ ሲኖር እኔ ዋናው እግዚአብሔርን አላስቀይም እንጂ ይሄ ሰው እንደሆነ ከንቱ ነው፣ ምንም ዋጋ የለውም፣ ኖርክለት አልኖርክለት፣ አረክለት አላረክለት ዋጋ የለውም፣ ዝም ብለህ መራመድ ነው ይላል። የሚባል ትምህርት ግን የላትም ቤተ ክርስቲያኒቱ። ቤተ ክርስቲያን ብላ የምታስተምረን ነገር ቢኖር ሐዋርያው ቅዱስ ዮሐንስም በመልእክቱ የተናገረን እግዚአብሔርን እወደዋለሁ የሚል ከእናንተ ቢኖር፣ እየሰማችሁ ነው። እግዚአብሔርን እወደዋለሁ የሚል ከእናንተ መካከል ቢኖር እሱ መልካምን አደረገ። እግዚአብሔርን እወደዋለሁ እያለ ወንድሙን የሚጠላ ግን ቢኖር እርሱ ውሸታም ነው። የማያየውን እግዚአብሔር እንዴት ሊወደው ይችላል? የሚያየውን ወንድሙን እየጠላ አለ። እንዴት ነው የማታዩትን እግዚአብሔር፣ የማናየውን እግዚአብሔርን ሙሉ በሙሉ እወደዋለሁ ብለን አፋችንን ሞልተን የምንናገረው? በአምሳሉ በአርአያው የተፈጠሩትን አብያተ ክርስቲያናት እየጠላን። የሰው ልጅ ቤተ ክርስቲያን ነው። ወንድማችሁ እህታችሁ፣ እርስ በርስ ሁላችሁም ያላችሁት ቤተ ክርስቲያን ውስጥ ናችሁ። አሁን ያላችሁት ምን ውስጥ መሰላችሁ? ቤተ ክርስቲያን ውስጥ ያላችሁ ቤተ ክርስቲያኖች ናችሁ። እናንተ ራሳችሁ ትልቋ ቤተ ክርስቲያን ውስጥ የተሰበሰባችሁ ቤተ መቅደሶች ናችሁ። እዚህ ውስጥ የመጣንበትም ዋነኛው ዓላማው ቅድስናን ይዘን ለመሄድ ነው። ቤተ ክርስቲያን ውስጥ ያለውን በጣም ብዙ ነገር ውስጣችን ውስጥ ማለት ነው ፈልገን ያጣነውን ቤተ ክርስቲያን ውስጥ የሌለ ነገር አይደለም። እኛ አመጣጣችን የተስተካከለ ስላልሆነ ነው። ብዙ ሰው ከቤተ ክርስቲያን ውስጥ የቆየበትን የዕድሜ ርዝማኔ፣ የተመላለሰበትን የእግሩን ኮቴ በጣም እያስታወሰ እንደተመላለሰበት መኖር ስላቃተው ቤተ ክርስቲያን ውስጥ ፈልጎ ብዙ ነገር ያጣ ይመስለዋል። ቤተ ክርስቲያን ውስጥ ፈልጎ አጥቶ አይደለም ያ ሰው አሁንም ድረስ እየባዘነ ያለው። ቤተ ክርስቲያን ውስጥ ሲመጣ የፈለገውን ነገር ልክ ይዞ ስላልመጣ ነው። ቤተ ክርስቲያን እንዲህ አይነቷ ቤት ናት። አንተውሽም ጭምር የምንላት ለዚህ ነው። እስቲ እውነት ክርስቲያኖች ወደ ራሳችን እንመለስና ከልጅነታችሁ ጀምሮ ያላፈረሰነው ሕግ አለ? አንድ ይሄን ትእዛዝ አፍርሼው አላቅም የምትሉት አለ? አዎ፣ አንዳንድ ሰው እንዲህ ሲባል እኔ ምንም ሰርቄ ምናምን ሁሉም ኃጢአት ሰርቼ ሊሆን ይችላል፣ አንዱን እግዚአብሔርን ግን ክጄ አላውቅም ልትሉ ትችላላችሁ። ስሙ በደንብ፣ እኛ ያላፈረስነው ሕግ የለም። ከእግዚአብሔር ውጪ ሌሎች አማልክትን ማምለክ ማለት ጣዖት ቤት ሄዶ መስገድ አይደለም። ቅዱስ ጳውሎስ ጾም እየተገባቸው የማይጾሙ፣ ከጾማቸው በላይ ሆዳቸው አምላካቸው የሆነባቸውን ሰዎች እነሱ ሆዳቸው አምላካቸው ነው ብሎ ተናግሯቸዋል። ሆዱ አምላኩ የሆነበት ሰው ከእግዚአብሔር ውጪ ሆዱን እያመለከ ነውና ከእግዚአብሔር ውጪ ሌላ አምላክ አምልኳል ማለት ነው። አይ እኔ ከእግዚአብሔር ውጪ ሌላ አምላክ አምልኬ አላውቅም እንደሚለው ሁሉ እኔ የእግዚአብሔርን ስም በከንቱ አልጠራውም የሚል ሰው ይኖራል ከኛ መካከል?
ተውት፣ ለጽድቅ ይቅርና ለከንቱም ነገር አይደል እንደ እግዚአብሔርን ስም የምንጠራው? ይሄ እኮ ነው የእግዚአብሔር ስም ውሃውን ጸበል የሚያደርገው፣ ያቀረብነውን ህብስት የአምላክ ስጋ የሚያደርገው፣ የቀረበውን ወይን ዘቢብ ደመ መለኮት የሚያደርገው እኮ የአምላክ ስም እኮ ነው። ይሄንን የአምላክ ስም እኛ በከንቱ እንጠራዋለን። ማርያምን፣ ገብርኤልን፣ ኡራኤልን እያለን እንዴት አይነት ነገር እኮ ነው። ይሄንንም አፍርሰናል። አልሰረኩም የሚል ሰው ሊኖር ይችላል። ሺህ ዓመት ገንዘብ ላንሰርቅ እንችላለን። ትንቢተ ሚልኪያስ ላይ ግን ሐዋርያው እንዲሁም ነብዩ ይናገራል። ምን ብሎ? ጊዜን ሰርቃችሁኛል። ምኔን ሰርቃችሁኛል? መልሱ እንጂ ጊዜን ሰርቀዋል። ከእግዚአብሔር ጊዜ የሰረቅን ሰዎች አለን። ስለዚህ ሰርቀናል። አልገደልኩም የምንል ሰዎች እንኖራለን። መግደል ማለት ነፍስና ስጋን መለየት መቻል ብቻ አይደለም። መግደል ማለት ሰው ሊደርስበት ከሚችለው ደረጃ ላይ ስቦ ማውረድ። አንተ አትደርስም። ስንት ሰው ንስሐ ገብቶ ወደ ቤተ ክርስቲያን ከገባ በኋላ እኮ እንደጀመረበት አይቀጥልም። አዲስ ክርስቲያን ከጳጳስ ይበልጣሉ፣ ትንሽ እስኪ ነፍስበት ድረስ ነው ብለን ስንት ያደከምነው ሰው የለም እንዴ? ገለናል ማለት ነው። አላመነዘርንም ማለትም አንችልም። ማመንዘር ማለት ከወንድ ከሴት ጋር ብዙ ጊዜ መተኛት ብቻ አይደለም። ብዙ ሰዎች ከአመለካከቶቻቸው ጋር ከቤተ ክርስቲያን ሐሳብ ጋር የማይሆን ነገር ጋር ለሆዳችን ብለን የተኛን ሰዎች የለንም። እቺ መሬት እንደማታልፍ እቺም ጀንበር ጠልቃ እኛም እንደማንሞት ይመስል ነገን ለመቀጠል ብለን ነገን የሚያመጣውን እግዚአብሔርን እኮ ያመነዘርንበት ስንት ሰዎች ነን። በሐሰት አትመስክሩ፣ ይሄንንም አላፈረስንም ማለት አንችልም። ስንቴ እግዚአብሔርን ለሐሰታችን እውነት ማረጋገጫ ይመስል ጠርተኗል። ሐሰት የሚባለው ግን እንዳትረሱ። እውነት የሆነው ሐሰት ማለት ኃጢአት እንደሆነው ሁሉ ሐሰት የሆነውንም እውነት ማለት ኃጢአት ነው። ሁለቱንም አጥፍተናል። የባልንጀራህን ቤት አትመኝ ነው። ኧረ ተውት። ድሮ ድሮ በመንገድ ላይ ስናልፍ ቤቱን ስናይ ውይ ቤቱ ሲያምር G+3 ነው ይሄ ቤት በኖረኝ መኪናው በኖረኝ ነው። አሁን እኮ ገብተን ማድጋውና ድስቱን እንመኛለን። እኛ ምን የቀረን ነገር አለ? ባልንጀራን እንደ ራስ አድርገህ ውደድ ነው። ባልንጀሮቻችንን ተውት፣ እንደ ራሳችን አንወዳቸው ይሆናል። እኛ ራሳችንን እንወደዋለን እንዴ? እስኪ መልሱት ለራሳችሁ። ራሳችሁን ትወዱታላችሁ? እንደማንወደው ትክክለኛ ማሳያው ምን መሰላችሁ? ኃጢአት መስራታችን። ኃጢአት እኮ በሽታ ነው። እንዴት ነው ሰው ራሱን እወዳለሁ እያለ በሽታ ራሱ ላይ የሚጠላው? በሽታ ራሱ ላይ እንዲመጣበት ያደርጋል። እንዴ ሰው ራሱን እየወደደ? ራሳችንን አለመውደዳችን ኃጢአት በመስራታችን እንደሚገለጠው ሌላውን አለመውደዳችንንም የሚታየው እኛ የምንሰራውን ኃጢአት እናሰራዋለን። ስለዚህ እኛም ሰውን አንወድም፣ ሰውም እኛን አይወደንም፣ ራሳችንንም አንወድም። እሺ ተዉት፣ የዘላለም ሕይወትን ላንለምን እንችላለን። ኃጢአት ሳልሰራ አውለኝ ብላችሁ ለምናችሁ ታውቃላችሁ? በጣም እኮ ትልቅ ልመና እኮ ነው። ያቺ ቀን ልንሞትባት የምንችልባት ዕለት ብትሆን እግዚአብሔር ፊት የሚያቆመን መልአክ ከየት አገኘኸው፣ ምንስ ሲሰራ አመጣኸው ቢባል ኃጢአትን ላለመስራት እስከ ደም ጠብታ ሲታገል የዋለባት ቀን ናት ብሎ እኮ ልንማር የምንችልባት የሆነ ኃጢአት ምን ያክል እኮ ክፉ እንደሆነች ክርስቲያኖች ከቤተ ክርስቲያን አንተውሽም እያልናት ያስወጣችን ኃጢአት አይደለች? አንረሳሽም እያልን ያስረሳችን ኃጢአት አይደለች? በቀል ካለባችሁ ኃጢአትን ተበቀሏት። እልህ ካለባችሁ ኃጢአትን እልሃችሁን ተወጡባት ጽድቅ በመስራት እንጂ እንዲሁ ዝም ብሎ ቤተ ክርስቲያንን አንተዋትም እያልን በዘመቻና በሆታ ብቻ የምናልፈው ዘመን አይደለም። ቤተ ክርስቲያንንማ በደንብ አድርገን የተውናት ክርስቲያኖች እንዲሁ በአፋችን አልተውናትም አልተውናትም እንላለን እንጂ ሲዘመር ስሜታዊ እንሆናለን እንጂ በዛ በእውነት በተሰማን የንስሐ ስሜት መች ተመለስን? ኃጢአት ስላቆሰለችን እሷን ነው መበቀል ያለብን። እግዚአብሔርን የምትወዱበት ልክ ምን ያክል ነው? ሁሉን ያስተዋችኋል? ተዉትና ብሩን፣ ሀብቱን፣ ንብረቱን አትተውት። እግዚአብሔርን የምንወድበት ልክ ኃጢአት አስትቶናል? አያችሁት? አንወደውም ማለት ነው። እግዚአብሔርን መውደድ ፍጹም ፍቅር ያለው ሰው ፍጹም ኃጢአትን ሊጠላት ስለሚችልና ስለሚሞክርም ጭምር እግዚአብሔርን መውደዱ የሚያሳየው ንብረት ዕቃውን በመስጠት ብቻ አይደለም፣ ራሱን በመስጠት። ሁሉን ነገር ለእግዚአብሔር መተው ቢያቅተን ኃጢአትን ግን ቢያንስ መተው መቻል አለብን። እሱ ነው ትክክለኛ የኛ በሽታ። እውነተኛ መታከም የምንፈልግ ሰዎች ከሆንን ከባለቤቱ ከሚያክመን ከክርስቶስ ፊት በሽታችንን አንከልክል። ከታመምን በሽተኛ ነኝ እንበል። ፍጹም ልትሆኑ ብትፈልጉ ይሄንን ካረጋችሁ የዘላለም መንግስትን አወርሳችኋለሁ አለ። ስለዚህ ስትመለከቱት ክርስቲያኖች ቤተ ክርስቲያን ውስጥ ያለን ሰዎች በሙሉ አንተዋትም ብለን የምንምል የምንገዘት ሰዎች በሙሉ እንዳንተዋት ሊያደርገን ምን የያዝነው ነገር አለ? የጎደለን ብዙ ነው እንጂ ጉድለታችንን አውቀን እውነት ተሞልተን ቤተ ክርስቲያንን በአፍ ብቻ ሳይሆን በሕይወት ሳንተዋት ለመኖር ይርዳን። ያስተማረን አምላካችን ስሙ የተመሰገነ ይሁን።
በጎደለው ደግሞ በክቡር አባታችን በመምህራን የሚታረም ይሁን። ወስብሐት ለእግዚአብሔር።